በእግዚአብሔር ምን ይሻላል? ዘጋው በሩ። እንዴት ብዬ ነው የምወጣው? ሲያስጠላ። ኡፍ ወይ ምን ይሻላል በእግዚአብሔር። ኡፍ ምን አይነቱ ገገማ ልጅ ነው በእግዚአብሔር። ዝም ብሎ ዘግቶብን ይሄዳል እንዴ እንደ እንስሳ። ሲያስጠላ። እጭ። ኡፍ። ምን አይነት ጣጣ ነው በእግዚአብሔር። እጭ። ሲያስጠላ። ምን አይነቱ የሆነ ሰውዬ ነው በእግዚአብሔር። ዝም ብሎ ሰው ላይ ዘግቶ ይሄዳል እንዴ? በጣም ነው የሚያስጠላው። እኛ እንስሳ አይደለን እንዴ ዘግቶብን የሚሄደው? ይሻላል በእግዚአብሔር። ወይ ዝም ብሎ ዘግቶብን ይሄዳል። እንስሳ አደረገን እንዴ ዘግቶብን የሚሄደው?
ቁጭ በል።
ሰላም ሰላም።
በቃ እዚህ ተጫወቱ። የሆነ ነገር ከፈለጋችሁ በሩን አንኳኩ። ቤት ውስጥ ነው ያለ።
እሺ እሺ።
እንዴ በሩ ምንድን ነው ቆለፈውሳ? ለምንድን ነው
አዎ እንዲህ ነው እኮ ቆልፎብኝ ነው የሚሄደው። እኔ እና ትለምጂዋለሽ ቀስ ብለሽ።
እንዴ?
ቆልፎብን ነው የሚሄደው።
እንዴ ያመዋል እንዴ? ይሄ ምንድን ነው የሚቆልፈው?
በቃ እንዳንጠፋበት ቆልፎብን ነው የሚሄደው። እሱ ሲፈልግ ብቻ ነው የሚከፍተው።
እንዴ ያመዋል እንዴ? እንዴ ለምንድን ነው የምንጠፋው? እኔ እኮ ወደ ሀገሬ ልሳፈር ነው የመጣሁት።
አዎ እህቴ፣ አንዳንድ ልጆች እየጠፉበት ስለሚያስቸግሩት ለዛ ይጠፋሉ ብሎ ስለሚያስብ ቆልፎብን ነው የሚሄደው።
እንዴ አንቺ ለመጥፋት ትፈልጊያለሽ እንዴ? ለዛ ነው የሚዘጋው?
አዎ እሱ እኔ እጠፋለሁ ብሎ ስለሚያስብ ለዛ እየቆለፈብን ይሄዳል።
Okay እንደዛ ነው፣ ለዛ ነው። እና ታዲያ እንደዚህ እየዘጋብሽ የሚሄደው ከመቼ ጀምሮ ነው?
አዎ ለእኔም ቤት ቀይሮልኝ ነበረ። አንድ ወር ሆነኝ ከዘጋብኝ። ለዛ አሁን ገና ነው የገባሁት። ሰው ቤት አሳይቶኝ አልተስማማውም መሰለኝ ተመልሶ ይዞብኝ ወደዚህ መጣ። እሺ አንቺስ ታዲያ እንዴት ነው? ሊቀይርሽ ነው ወይስ ለምንድን ነው የመጣሽው?
እቺ በጣም ቆንጆ ትመስላለች። እንዴት አደርጋለሁ? እቺን እንደ ሌሎቹ ነካክቼ አልተዋትም። የሆነ መላ ፈጥራለሁ እንጂ። ሀያት ነይ እስቲ አንዴ። ሀያት ነይ፣ ቁጭ በል አንቺ ቁጭ በል ነይ። ሀያት ነይ፣ ግቢ እዛ
ወይኔ በጌታ እንዴት ወሰዳት? ወዴት ሲሆን የሚወስዳት?
ቁጭ በል እዚህ። እንዴት ነሽ?
አለው። እንዴት ነው?
አለን። ይኸውልህ እንዴት ነሽ አንቺ?
ሰላም ነኝ።
ተመቸኝ?
ምንም አይልም።
ጨቀጨቅሽኝ። ምን ነው? ለምን ትደውላለሽ እንደዛ? ሁሌም ትደውላለሽ እንጂ።
አዎ ምክንያቱም በቃ ሰለቸኝ በጣም በዚህ ሀገር መኖር፣ ሰው ቤት መስራት በጣም ስለሰለቸኝ በቃ አሁን ወደ ሀገሬ መሄድ ነው የምፈልገው።
ቆንጆ ቤት ሊቀይርልሽ?
አይ በፍጹም እኔ አልፈልግም። በቃ እኔ መሄድ ነው የምፈልገው፣ ከዚህ ሀገር መሄድ ነው የምፈልገው። ለዛ ነው።
ይኸውልሽ እዚህ ከመጣ እኛ ጋር ከመጣው 9 ዓመት ብቻ ነው። 20 ዓመት ምናምን የሚሰሩ ልጆች አለ።
አይ እኔ በቃ
ጥሩ ገንዘብ ይዘሽ ወደ ሀገር ማግባት አሁንም ጥሩ ቤቶች ስላለ ቀይርልሻለሁ። ወደ ሀገር ምናምን የምትሉ ነገር አቁም።
አይ አይ እንዴ በጣም እኔ ከዚህ በላይ መቀመጥ አልፈልግም። በጣም ነው የሰለቸኝ ሰው ቤት መስራት። ይህን ሁሉ ጊዜ ሰራሁኝ። በቃ እኔ ያው ቤተሰቦቼ ማየት ነው የምፈልገው፣ ወደ ሀገር መግባት ነው የምፈልገው ባጭሩ። ይህ 20 ዓመት ምናምን እኮ የሚቆዩት እነሱ እየሄዱ እየመጡ ሊሆን ይችላል። እኔ ግን ሳላይ ቤተሰብ ሳላይ ስለሆነ ከዚህ በላይ እኔ ሚሊዮን ሪያል ለምን አይከፍሉኝም? እዚህ ሀገር መቆየት አልፈልግም። ወደ ሀገር መግባት ነው የምፈልገው።
በቃ አረብ ቤት ስራ ከሰለቸሽ እኔ ጋር መክተብ ቁጭ ብለሽ የሆነ ነገር እኔን ታገዘኛለሽ። እሺ?
እንዴ እኔ ሀገሬም ቤተሰቤም ነው የናፈቀኝ። ስለዚህ መሄድ አለብኝ። እኔ ወስኜ ነው የመጣሁት። ስራው ይኸውልህ መክተብ ስለሆነ ወይም ሰው ቤት ስለሆነ አይደለም፣ መሄድ ስለምፈልግ ብቻ ነው።
ወይኔ የሚገርም ነው። ሁሉም ነገር ላንቺ አይሆንም፣ ግን ለማንኛውም ንግግርሽ በጣም ይጣፍጣል። ምን ለምንድን ነው ግን? ለማንኛውም አስብበት እሺ። አሁን ልጅቷ ጋር ሂጂና እዛ ቁጭ በል። هيا ተነስ።
እሺ።
ቆይ ቆይ ቆይ፣ ግን ለልጅቷ ምንም ነገር አትናገር እሺ? እሺ፣ ምንም ነገር በቃ ሂጂና ግቢ።
እሺ።
ቆይ።
እሱ እንዴት ነህ?
ምን አለሽ? በእግዚአብሔር የእውነት ግን ምንም አላለሽም? በቃ ይሄን ብቻ ነው ያወራችሁት?
አዎ ይሄን ብቻ ነው፣ ሌላ ምንም ያለኝ ነገር የለም። እንዴ እሱ ግን ሚስት የለውም? ከማን ጋር ነው የሚኖረው?
አዎ እኔ ወሩን ሙሉ እንግዲህ ሶስት ነበርን፣ እስካሁን ሶስት ነበርን፣ ሁለቱ ሄደዋል፣ እኔ ብቻ ቀርቻለሁ። አላውቅም ብቻ ግን ያመላልሳል ልጆች። ብዙ ክፍል ነው ያለው፣ እዛም ክፍል እዚህም ክፍል ልጆች ሴቶች አሉ መሰለኝ። እና ያን ምናልባት ሊያመጣ ይችላል፣ ሊያስገባል፣ ሊያስወጣል፣ ሊወስዳቸዋል፣ ይመልሳቸዋል። አሁንም ሊያመጣብን ይችላል፣ ሌላ ልጆች ሊመጡ ይችላሉ።
Okay እንደዛ ነው የሚያደርገው ማለት ነው። አይ በጣም ኃይለኛ ደላላ ሆኗል ማለት ነው። ተዋጥቶለታል ስራው። በእናትሽ እኔ እዚህ ሀገር ራሱ መቆየትም አልፈልግም። በጣም ቤተሰቦች ይናፍቀውኛል፣ አገር ይናፍቀውኛል፣ አየሩ ራሱ በጣም ነው ይናፍቀኝ።
እሱንማ እናትዬ ሁላችንም ይናፍቀናል። ያው ግን በቃ ያው እንጀራ ስለሆነ ስደት እስከመጣን ድረስ መቻል አለብን።
እንዴ ሰውዬ ብታይ ቀራማ ይቀማ ምናምን እያለ ዝም ብሎ ጊዜ እያራዘመብኝ ነው። እና ቢጨርስልኝማ በጣም ነው የሚሄድ። በጣም በጣም ነው የቸኮልኩት።
እህቴ በጣም ደስ ይላል። እግዚአብሔር ብቻ በሰላም ያሳካልሽ። ደስ ይላል በጣም።
አሜን አሜን።
እኔም ደግሞ እስኪ እግዚአብሔር ብሎ ትንሽ ሰራ ሰራ አድርጌ ሞልቶልኝ ወደ ሀገሬ ለመግባት ያብቃኝ።
አይዞሽ አይዞሽ፣ ፈጣሪ ይረዳሻል። እስኪ ፈጣሪ ብሎ ሀገራችን ሁላችንንም በሰላም ያስገባን፣ ሀገራችንንም ሰላም ያድርግልን።
አሜን እናትዬ።
አላችሁ ሁላችሁ ምን በላ መጣ አላችሁ? አላችሁ?
እንዴ አላችሁ ምናምን የሚለው እነማንን ነው? ሌላ ሰዎች አሉ ማለት ነው አይደል?
አሉ መሰለኝ። አዎ እኔም አንዳንዴ ሽንት ቤት ምናምን ሴት ሲወጡ ሲገቡ እሰማለሁኝ ድምፅ አሉ ሴቶች።
Okay ማለት ብዙ ነን ማለት ነው።
አይ እንዴት ናችሁ? አላችሁ?
አይ አለን፣ ሰላም ነው።
አለን። እንዴት ነህ?
ምግብ በላችሁ? አ ቆይ አንዴ ነይ አንቺ እስኪ።
እኔ?
አዎ ነይ ቁጭ በል አንቺ ግቢ እዛ። ቆይ ዛሬ ለአንቺ ማን ነው ደወለ? እኔ ቅድም ከሰው ጋር እያወራሽ ነው ሰምቻለሁ።
ማንም አልደወለልኝም።
ማንም ሰው ለአንቺ አልደወለም እንዴ?
ማንም አልደወለልኝም።
ይኸውልህ ብዙ ወንዶች ጋር ከደወልሽ ስራ የአንቺ ሀሳብ ሁሉም ወደ ወንዶቹ ስለሚሆን ስልክ ለማንም ሰው እንትን አታርግ። እስቲ አሁን
ኧረ እኔ ማንንም ወንድ አላውቅም። ማን ጋር እደውላለሁ?
ይኸውልህ እዚህ ሀገር ወንዶች ጥሩ አይደለም። እሺ እኔ ለአንቺ ብዬ ነው እቺ ልጅቷ ጋር የሆነ ነገር ወራችሁ እንዴ?
ኧረ ምንም አላወራንም።
በቃ ይኸውልህ ምን አይነት ስራ አስገብሻለሁ። እሺ በቃ ይኸውልህ ጥሩ ነው።
እሺ።
ባለፈው የአንቺ ጓደኛ እዚህ የነበረች ታውቃለሽ አይደለ? ምን የመሰለች ስራ ነው ገባች። 200 ምናምን አይደለም ከፈለኩ መክተብ ነው በቃ በ1,000 ዶላር ትሰራለች።
እሺ እሺ።
እንደዛ ነው። እሺ ሪያል ምናምን አታስብ። እሺ እኔ ስራ አስጥቼ አይደለም እስካሁን አንቺን እዚህ ቤት እንደ ቁጭ ምድል ያረኩ ስንት ስራ አለ ገባሽ? እኔ ለአንቺ ስራ እየመረጥኩ ነው እስካሁን ገባሽ?
እሺ እሺ
ጥሩ ስራ ካገኘ አሁን ዛሬ ሶስት ልጆች ስራ አስገባው። በስንት ታውቃለሽ እንዴ? 150 150። ግን አንቺ ቆንጆ ስለሆነሽ ብዙ እንትን በቃ ገባሽ?
እሺ
ለአንቺ ስራ እየመረጥኩ ነው።
እሺ
በዶላር ነው የአንቺ አንቺም ስራ የምትገባ ደግሞ በዶላር ነው። እሺ በቃ ለምን ትንሽ አመት ምናምን ትሰራለሽ እና የፈለግሽ ቤት ማስራት ትችላለሽ ኢትዮጵያ።
እሺ እሺ።
ወንድ ከፈለግሽ ደግሞ እዚህም አለ።
ኧረ
እቺ ልጅቷ አሁን የቅድሟ የቸድልም ይኸውልህ ሄዳለሁ ምናምን እያለች ነው። ምከራት። ምን ትሰራለች ኢትዮጵያ? ምን አለ ኢትዮጵያ? ይኸውልህ ሰርቴ አትለውጥም ምንም ነገር። ማን ነው ሰርቶ የለወጠ? ሁሉም ወንዶችም ሴቶችም መንገድ ላይ ቁጭ ብሎ ነው መንግስቱን ይኸውልህ ማብላት ብሎ መንግስቱን ይጠብቃል። ገባሽ? መንገድ ላይ ጠብቆ ቁጭ ብሎ መንግስትና በቃ መንግስትና ከአረብ አገር የመጣ ሴቶች ብቻ ነው አፉን ብሎ ነው የሚጠብቀው ወንዶቹ ሴቶቹ። አሁን አንቺ ኢትዮጵያ እንድትገባ ጥሩ አይደለም። እንደዛ ነው። ስለዚህ አሁን የቅድሙ ልጅቷ ሄዳለሁ ምናምን ሄዳለሁ ሄዳለሁ ነው የምትለው ሁሌ። አንቺ ምከራት፣ ምን አለ ምንም የለም ምናምን በልና ምከራት። እሺ ግን እሱ ነው አለ ምናምን አትበል።
እሺ
አንቺ ከፈለግሽ እሸኛለሁ፣ አንቺ እሸኝሻለሁ። እሺ ይኸውልህ የአንቺ ቀራማም ደግሞ የአንድ ዓመት አለብሽ።
እሺ።
አሁን ያለሽ ገንዘብ አምጪና የአንቺ ቀራማም የአንቺ ፓስፖርትም አሳድሳለሁ። እሺ
እንዴ ቀራማ የምታሰሩልኝ እናንተ አይደላችሁ እንዴ? ኮንትራት ካመጣችሁኝ እናንተ ናችሁ።
አሁን ገንዘብ አምጪና ለአንቺ እሰራለሁ። እኛ መንግስት አይደለም ደላላ ነን። ገባሽ? አንቺ ደግሞ ያለ ስራ ስንት 2 ወር በላይ ነው እዚህ ቁጭ ያልሽ፣ እየበላሽ እየጠጣሽ ያለ ማንም ሰው አንቺን አልጠየቀሽ።
እኔ ከመጣሁ አንድ ወሬ እኮ ነው።
አንድ ወር ቢሆንስ እንደ 2 ወር ቁጥር። ለማንኛውም አምጪ ገንዘብ፣ አሁን አምጪ ገንዘብ እስቲ።
ኧረ የለኝም አሁን እኔ ስራ አስገባኝና ከዛ በኋላ ሌላ ጊዜ እሰጥሃለሁ፣ ታሰራልኛለህ።
በቃ ቃል ነው።
እሺ
ስራ አሁን ትገባለሽ። ከገባሽ በኋላ አንቺ ያመጣሽ ገንዘብ የአንቺ ፓስፖርት ላይ ነው ምስታ። እሺ በቃ
እሺ።
እንዴ ይሄ ልጅ ግን አይመጣም እንዴ? ምን እያደረገ ነው እንዴ? እኔን ውጭ ብሎ ልጅቷን ምን እያደረጋት ይሆን?
ይሄ ቁጭ ያልሽ ከፈለግሽ የኛ መኝታ ቤት ግብና እዛ ቁጭ በል።
አይ እኔ እዚህ ነው የሚሻለኝ፣ እዚህ ይሻለኛል።
እንደንቺ ቆንጆ እዚህማ አይሻልም።
ምን ማለት ነው እንዴ? እኔ የሚሻለኝ እዚህ ነው። ክፍሌ እገባለሁ።
ይኸውልህ ቆንጂ፣ አሁን ቁም ነገር ነው ገባሽ? እኔ ለአንቺ አልደወልኩም እንጂ ሁሌም ማታም ቀን ስለ አንቺ ነው የማያስበው በጣም ማለት ነው። አሁን ኢትዮጵያ ሄዳለሁ ምናምን ስትል እንደ ድንገት ለአንቺ አይሆንም። ሶስት ሁለተኛ ደግሞ የአንቺ ቀራማ ብዙ ነው ስለሆነ አሁን አንቺ ስንት ዓመት የሰራሽ በአንቺ ቀማ ላይ ነው የሚያልቀው። ስለዚህ አሁን ኢትዮጵያ ሄዳለሁ የምትለውን ነገር ትንሽ ቀነስ ብታደርግ ደስ ይለኛል።
እንዴ ይሄማ በፍጹም እኔ ወስኛለሁ። ውሳኔ መሄድ ነው መሄድ ነው። ስለ ሀሳቤ ልቀይር አልችልም በዚህ ጉዳይ ላይ።
ይኸውልህ አንቺ ይኸውልህ እኔ ለአንቺ አስቤ ነው። አሁን ባዶ እጅ ትገባለሽ ማለት ነው። የአንቺ ቀራማ 10,000 ዶላር ራሱ አይበቃም። 10,000 ዶላር ራሱ ለምን የ2 ዓመት ነው አንቺ ላይ ያለ የ2 ዓመት ብዙ ነው። ስለዚህ ባዶ እጅ አንቺ የአንቺ ምርጫ ነው ባዶ እጅ ማግባትና እዚህ ቁጭ ብለሽ ሌላ ስራ ብትገቢ ደስ ይለኛል።
አይ የፈለገውን ያክል ይጨርስ እንጂ እኔ መሄድን አልተውም። መሄድ አለብኝ። መሄድ ነው የምፈልገው። ሌላ ምንም የምፈልገው ነገር የለም።
እንደዛ ነው።
አዎ እንደዛ ነው።
የእውነት በደንብ አሰብሽ እንደው።
አዎ በጣም አስቤበታለሁኝ። ውሳኔ ነው። ከውሳኔ ወደኋላ አልልም።
ይኸውልህ ቆንጅዬ፣ አሁን የሆነ ነገር እውነት እነግርሃለሁ። ይኸውልህ እኔ ጋር የሚመጡ ብዙ ሴቶች አሉ፣ ብዙ እንደዛም ስራ የገቡም ብዙ ናቸው። ለምሳሌ ይኸውልህ የአንቺ ጓደኛ የሸድልም ያ ክፍል ውስጥ ያለች እኔ ጋር የሚመጡ ብዙ ሴቶች ናቸው። ያ ብዙ ሴቶች ውስጥ ሁሉም እኔ እነሱ እንደሚያገባ እፈልጋለሁ። ግን እኔ አልፈለጋቸውም እነሱ። እኔ አንቺን በጣም ነው ወደድኩት። አንቺ ከኔ ጋር እንደምትኖር ፈልጋለሁ።
ይኸውልህ የእኔ ወንድም፣ እኔ እኮ እዚህ የመጣሁት ኢቃማዬን አሰርተህ ወደ ሀገሬ እንድሸኘኝ ነው እንጂ የፍቅር ጥያቄ ወይም የጋብቻ ጥያቄ እንድታቀርብልኝ አይደለም።
እሱንማ እኔም አውቃለሁ፣ ግን እኔ አንቺን ከወደድሽልሽ
እንደዛ ብሎ ነገር የለም።
እንዴት ነው ጨዋታ? ደስ አለሽ?
እንዲህ ኧረ እኔ መዝናናት አላማረኝም። ሀገሬ ላይ ልዝናና።
አሁንም እንደዛ ነው፣ እዛ ነው አሁንም። እኔ ጫወታለሁ። እሺ፣ እኛ ድሮ እንዴት እንደምንጫወት እኔ ነው የማውቀው። ይኸውልህ እኛ ድሮ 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 ማለት ነው ከዚህ የበለጠ ነው የሚጫወተው። ይኸውማ በቃ እቺ ትንሽ ስለሆነች ነው እንጂ ትልቅ እኔ የምፈልገው ትልቅ ነው። ገባሽ? ለምንድን ነው የምትስቂው? ቆይ ቅድሙ ያልኩት እንዴት ነው? አሁን ምግብ እየበላሽ እንዴት ነው? ሀሳብን ቀየርሽ ወላ እንዴት ነው?
ምግብ ሀሳብ ያስቀይራል ያለህ ማን ነው?
ታዲያ እኔ ሁሉም ቦታ አንቺን ወስጄ ሰው ዘና ፈታ ብትን የሚል ሁሉም ቦታ ወስጄ ከዛ ደግሞ ይሄንን ያክል ምግብ ለአንቺ አዝዤ አሁን ሀሳቤ እዛ ነው ትላለች እንዴ?
አዎ ሀሳቤ እዛ ነው አሁን። ምክንያቱም አንተ ቆይ በዚህ ነገር ልትደልለኝ ነው የፈለከው?
እንደዛ ፈልጌ አይደለም። ለማንኛውም ቢና አሁንም እንደገና ታስባለህ።
ግን ግፍ ነው። ልጅቷን ቤት ትተናት እኛ እዚህ ስንበላ አያሳዝኑም?
አያሳዝኑም።
ለምን?
አይዋ እኛ የኛ ስራ ነው። እሷ ብቻ ሳይሆን ብዙ ነው አሉ። አያሳዝኑም። እንደዛ አይነት ለሰው የምናዝንበት ልብ የለንም።
እንዴ ለምን? አንተ ሰው አይደለም? እህቶችህ አይደሉም?
ሰው ነው መሰለኝ፣ ግን እኔ እንጃ። ይኸውልህ ድርቅ አትበልሽ። ፍቅር ፍቅር ነው። በቃ ወደድኩት ማለት ወደድኩት። አንቺ እሺ ካልሽ የአንቺ ፓስፖርት በትንሽ ገንዘብ ጨርሳለሁ። እምቢ ካልሽ ደግሞ ቶሎ ቶሎ ሸኝኝ ምናምን የምለው ነገሮች እኔ እንጃ በጣም አንቺ ላይ ሊከብድ ይችላል። የአንቺ ህይወት ላይ ሌላ ጫና ሊያደርግ ይችላል። እንደኔ ሰው አግኝተሽ ነው እንዴ? ይኸውልህ እኔ የተከበረ ደላላ እኮ ነው፣ የተከበረ ደግሞ እንደ ሌሎች ደላላ አይደለም። ስንት ሴቶች ነው እኔ የሚፈልገው። ከዛም ደግሞ ሴቶች ከስንት ሀገር ነው የሚያመጣ? ከህንድ እስከ ህንድ ገባሽ? ስለዚህ በደንብ ብታስብ ደስ ይለኛል። እኔ ደግሞ ይህንን ያክል የተከበረ ደላላ አንቺን ወድጄ ያለው ስል እምቢ ስትል ትንሽ አታፍራም እንዴ? በጣም ደፋር ነሽ።
ተው እንጂ ኧረ እባክህ። እኔ አላማዬ ይሄ አይደለም። እኔ ወደ ሀገሬ መግባት ነው የምፈልገው። በዛ ላይ
አላማዬ አላማዬ አትበላሽ።
ይኸውልህ ስማ፣ ልትሰማኝ ይገባል። እኔ ፍላጎቴ ወደ ሀገሬ መሄድ ነው። ወደ ሀገሬ መሄድ እስከሆነ ድረስ አንተ ያለብህ መሸኘት ብቻ ነው። በቃ እኔ መሄድ ነው የምፈልገው። እኔ የራሴ ህይወት የራሴ አላማ አለኝ እኔ ሀገሬ ላይ። ስለዚህ መሄድ ነው የምፈልገው።
አሁን ከኛ የበለጠ የራስሽን ህይወት አንቺ ነው የምታውቁ ማለት ነው። ከኛ የበለጠ
በጣም በደንብ አውቃለሁ። ስለ ህይወቴ እኔ ራሴ አውቃለሁ።
ይኸውልህ ብዙ ሴቶች ነው እኔ ጋር የሚመጣው። እንደንቺ ግን ድርቅ እንደ ድንጋይ የሆነች አላየሁም። ግን ለማንኛውም በደንብ አስብበት። እቺ ፍግምና ቁጥር በደንብ አስብና ደቂቃ ውስጥ አስታውቅኝ።
ግቢ።
ይኸውልህ ልንገርህ፣ ከእኔ ምንም አይነት መልስ እንዳትጠብቅ እሺ። እኔ ቤተሰቦቼ ስለናፈቁኝ መሄድ ብቻ ነው የምፈልገው።
ግቢ ግቢ። ሁላችን ቤተሰብ አለን። ሁላችን ቤተሰብ አለች። እቺ ደግሞ ጡጣ የምትመስለው።
እንዴ ምን አይነት ደረቅ ነው በእናታችሁ! እንዴ የራሱን ብቻ ነው እንጂ የሚሰማው የሰውን አይሰማም ማለት ነው።
ምን ሆነሽ ነው? ምን አለሽ ደግሞ? በእናትሽ ምንድን ነው?
እንዴ ምን አይነቱ ደረቅ ነው እንዴ! ምንድን እንደዚህ አይነት ሰው አይቼ ራሱ አላውቅም። እንዴ በጣም ያላሰብኩትና አይምሮ ውስጥ የሌለ ጥያቄ ነው የጠየቀኝ። እንደዚህ አይነት ጥያቄ ይጠይቃል ብዬ አስቤም አላውቅም።
ወይኔ ጉዴ! በስመ አብ፣ ምንድን ነው በእናትሽ? ወይ በእግዚአብሔር እኔንም ጠይቀኝ ይሆን እንዴ አንቺ?
እንዴ እስካሁን ካልጠየቀሽ ማለትም አይጠይቀሽም ማለት ነው። ግን እንደዚህ አይነት ሰው እኔ አይቼ አላውቅም። ትዳር ምናምን ይላል እንዴ! እንዴ
ጭራሽ ትዳር!
እንዴ እኔ በጣም ያልጠበቅኩት ነገር ነው።
ነይ አንዴ እስኪ አሰብሽ?
ምንም እኔ እኮ ቅድም እኮ ነግሬሃለሁ፣ የማስብበት ነገር የለም። ከእኔ መልስ እንዳትጠብቅ ነግሬህ ነበር።
ይኸውልህ አንቺ በደንብ አላሰብሽም ማለት ነው። እስከ
እኔ እስከማውቀው ድረስ የመለስኩልህ መልስ በቂ መልስ ነው። እኔ ምንም አይነት የማስብበት ምንም አይነት ምክንያት የለኝም።
ኧረ እባክሽ እሺ በለኝ። እኔ እንደ ሌሎች ወንዶች እንደ ሌላ ደላሎች አንቺን እዚህ ውስጥ አስቀምጬ አንቺን ማደፈር አቃተኝ አይደለም፣ ግን አንቺን በደንብ ስለወደድኩ ነው የኔ ሚስት እንደምትሆን ነው። ይኸውልህ የፈለግሽ ነገር አረግልሻለሁ። እሺ ስለዚህ ከኔ ጋር እንደምትሆን ከቸኮልሽ ደግሞ እንደው እርጉዝ ሆነሽ ወደ ኢትዮጵያ ትሄዳለሽ።
እንዴ ጭራሽ አንተ ቆይ አትሰማም እንዴ? የኔ ይኸውልህ እኔ እኮ እዚህ ሀገር የማግባትም ሆነ ወላ የማርገዝም ሆነ ወይም ሌላ አይነት ህይወት የመጀመር ዓላማ ሆነ የለኝም። እኔ ያልኩህ እኮ ስመጣ የዛሬ 10 ዓመት አለኝ ጓደኛ እና ለእሱን ሂጄ ማግባት ነው የምፈልገው።
ገና የ10 ዓመቱን ትጠብቃለሽ እንዴ?
አዎ ምክንያቱም
አዎ ነው የምትሉ ደግሞ ምንም አትፈራም።
እንዴ ለምን እፈራለሁ? ምክንያቱም እኔ አንተ ምን አሳወቀህ ስለኔ?
ይኸውልህ የአንቺ ህይወት እጄ ውስጥ ነው አለ። እባክሽ ወድጃለሁ። ኧረ ተይ ወድጃለሁ እኔ በጣም እሺ በለኝ እስኪ የኔ ቆንጆ ተይ ተለመኝ፣
በፍጹም በፍጹም ሊሆን አይችልም።
ተይ ተለመኝ።
ይኸውልህ የሚሻለው መፍትሄ አንተ እኔን ከውስጥ ብታወጣኝ ነው። ምክንያቱም ሊሆን አይችልም በፍጹም።
ሊሆን አልችልም።
አዎ አዎ በደንብ።
በደንብ አስብበታ። የመጨረሻ መልስሽ ይሄ ነው?
አዎ ይሄ ነው መልሴ።
ይሄ ነው ባልሽ ማለት ነው።
አዎ ይሄ ነው
አሁን ይኸውልህ ፓስፖርትሽም ኢቃማሽም የአንቺ ህይወት ሁሉም የኔ እጅ ነው አለ።
አዎ
አሁን ከዛሬ ጀምረ ከአሁን ጀምሬ አንቺን ማርዳት አልችልም። ምንም አማራጭ የለሽም። የአንቺ ህይወት እኔ እጅ ነው አለች በዚህ ሰዓት ማለት ነው።
እንዴ ምን ማለት ነው? ምን ለማለት ፈልገህ ነው?
ፈለኩት ታውቃለሽ፣ አንቺ መጀመሪያም ዕዳ አለብሽ፣ ሁለተኛ ነገር ደግሞ ብዙ ቀራማ አለብሽ። እንትኑ አልተሰራም። ስለዚህ አሁን ሰውየው ለእኔ የሰጠው ገንዘብ በቂ አይደለም።
እንዴ ሰዎቹ እኮ የሰጡህ በጣም በቂ ብር ነው። ለእኔ የትኬት እና የሁሉ ወጪ አይደል እንዴ የሰጡህ ነገር ሁሉን ነገር እንደሚችልኝ ነግረውኛል። ሁሉን ነገር ይችልልሻል ብለውኛል።
እሱ ከዚህ በፊት ነው ደግሞ ከዚህ በፊት ኢትዮጵያ ስትመጪ ዕዳ አለብሽ። እሱ ነው ከፈልኩት። የለም አሁን ገንዘብ። አሁን አማራጭ አለሽ፣ ሁለት አማራጭ አለሽ። እኔን አግብተሽ ከኔ ጋር መኖርና ወይም ደግሞ እንደገና ማለት ነው እንደገና ኮንትራት ለ3 ዓመት ሰርተሽ እዛ ውስጥ የአንቺ ኢቃማ ቀራማ ከፍዬ ኢቃማ ሰርቼ አንቺን ልሸኝ ይችላለሁ። ያለበለዚያው ምንም አማራጭ የለሽም። ከዚህ መሃል ከዚህ ሁለት ምረጭ እንጂ ስራ ለ3 ዓመት ለማግባት ወላ እኔን ለማግባት ወይም ደግሞ ቅድም ያልኩት ብር ያክል ብር ከሰጣሽ ሰርቼ አንቺን
እንዴ ያን ሁሉ ብር እኔ ከየት አመጣለሁ ስታስበው? ሰዎቹ ደግሞ እኔ የማውቀው ሰዎቹ ሙሉ ወጪን እንደሰጡህ ነው። በዛ ላይ ድጋሚ እኔ ብር እጄ ላይ ምንም ነገር የለም። ወደ ቤተሰብ ልኬው እነሱ አጥፍተውታል። ማስመጣት እራሱ አልችልም።
ስለዚህ አስብበት በደንብ።
አፈላልጌ ወይ እዛ እሰጥልሃለሁ ለቤተሰብ ወይም ድጋሚ እልክልሃለሁ። ያለው አማራጭ ይሄ ብቻ ነው።
እንደዚህ የሚባል አማርኛ የለም። ማሄድ ከፈለግሽ እኔን አግብና በቃ ትንሽ ቆይቴ 6 ወር ምናምን ስትሆን በእርጉዝ ቢሆን በቀላል ወደ ኢትዮጵያ ልትሄጂ ትችላለሽ። በቃ እርጉዝ ከሆንሽ በኋላ ወደ ኢትዮጵያ ትሄዳለሽ። እኔ የእውነት በጣም ወድጃለሁ። እሺ።
እኔ እንደዚህ አይነት ነገር በፍጹም አልፈልግም። አልተረዳኸኝም መሰለኝ።
እኔ እንደዚህ አይነት ነገር አልፈልግም።
እንግዲህ ምንም የምታመጪው ነገር የለም። በቃ ወደሽ ሳይሆን ተገደኝ ታገበኛለህ።
እንዴ እንደዚህ አንተን ከማገባማ እዚህ አንተን አግብቼ ከምቀመጥ 3 አመት ኮንትራት በድጋሚ ብገባ ይሻለኛል። እሺ ይጠቅመኛል። እንደዛ እሱ ነው የሚሻለኝ። እሺ።
እርግጠኛ ነሽ? አሁን ወረቀቱ አለ። ወረቀቱ ፈርመሽ ስራ ትገባለሽ?
እንዴ አዎ እገባለሁኝ።
የእውነትሽ ነው የምታወሪ? እርግጠኛ ነሽ?
አዎ የእውነቴን ነው፣ እርግጠኛ ነኝ።
በቃ ምንም ችግር የለም። አሁኑን ፈርሜ ትገባለሽ። በቃ ተነስና ልበሽ ባልቶ። ነይ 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 ትፈርማለሽ። ነይ አንቺ እኮ ነው እዚህ ላይ ፈርም። ከቤቱ ንቅንቅ አይልም። 3 አመት በልና።
ችግር የለውም።
ይሄ አስብባት። ለምን ቾኮች እኮ ትፈርማለሽ?
አዎ በቃ ውሳኔ ነው።
የአንቺ ውሳኔ ነው?
አዎ።
ፈርም። ቆይ አስቢበት። ኧረ በእናትሽ አስቢበት።
በቃ
እኔ እኮ የእውነቴን ነው የምወድሽ። ኧረ አስቢበት።
በቃ ወስኛለሁ እኔ።
ኧረ ተይ አስቢበት። እንደ ሌሎቹ ነካክቼ አንቺን ማተው አልፈልግም። ከልቤ ነው የምወድሽ። ተይ አስቢበት። እምባልሽ?
አዎ በቃ ውሳኔ ነው።
ይኸውልህ ኮንትራቱ 3 አመት ነው ታውቃለሽ አይደለም?
በቃ ይሁን ይሻለኛል።
ነው እንዴ?
አዎ።
ፈርም ፈርምበት። ኧረ ተይ አስቢበት። ኧረ ተይ አስብ። ኧረ ተይ አስብ በእናትሽ።
በቃ አስቤበታለሁ። ብፈርም ነው የሚሻለው።
አንቺ ላይ አልጫወትኩም ብዬ በቃ የፈለግሽ ጊዜ ወደ ኢትዮጵያ 3 አመት ነው ከእንግዲህ በኋላ እዛ የምትቆዩ። ትንሽ ቆይተህ ደግሞ 4 ሊሆን ይችላል። ኧረ አስቢበት።
በቃ ይሁን ይሻለኛል።
ኧረ ተይ በእናትሽ።
ተወይ ልፈርምበትና ልሂድ። በቃ እንደዛ ይሻላል።
3 አመት ኮንትራት ትገባለሽ እንዴ? ገና 3 አመት አ በደንብ አላሰብሽም ማለት ነው።
አዎ በቃ።
አ
አስቤበታለሁ። በቃ እንዴ።
ፈርም፣ አሁን ፈርም። በቃ የመጨረሻ ነው። ፈርምና 3 አመት ከዚህ ሀገር አልወጣም የሚል ፈርም።
በቃ እሺ ይሻላል።
ወይኔ ምን አይነት ደረቅ ነው ግን! የአንቺ ድርቀት በጣም ቆንጆ ነው። ሁሉም ሴቶች እንደንቺ ቢሆን የሰው ሀገር ውስጥ ተንከራትቶ አይቀሩም ነበር። ግን እኔ አንቺን የእውነቴን ነው ወደድኩልሽ። ግን ቆራጥና ጀግና ሴት ነው አንቺ ማለት ነው። ይኸውልህ በቃ እንደንቺ ጀግና ሴት በግድ ማግባት አይቻልም። የአንቺ ኢቃማም ሰርቼ ጨርሻለሁ። ነገ ትሄዳለሽ።
እውነት?
በእውነት ይኸውልህ ሁሉም ሴቶች እንደንቺ ቢሆን እንትን ነው። ይኸውልህ እኔና አንቺ ያለውን ፊርማም
በጣም አመሰግናለሁ።
ይኸውልህ በቃ ሁሉም ሴቶች እንደንቺ ቢሆን የሰው ሀገር ላይ ተንከራትቶ አይቀርም ነበር።
በጣም አመሰግናለሁ።
ምንም ችግር የለም። እኔ ግን በጣም ያንቺን በጣም ነው ወደድኩልሽ። ለምን አንቺ እንደወደድኩልሽ ታውቃለሽ? አንቺ የሚሰራው ልጁ ስለ አንቺ ነገር የሆነ ምስጢር ስለነገረኝ ነው። አንቺ ቆራጭ እንደሆንሽ ነው። በጣም ቁርጠኛ የሆንሽ ሴት መሆኑ ነው አወቅኩ። ጎበዝና ደረቅ ልጅ ነሽ። አሁን በቃ ሻንጣሽን ምናምን ሁሉም አዘጋጅና ነገ ጠዋት ትሄዳለሽ። ኢትዮጵያ ምግብና የቤተሰብ ሁሉም ነገር ናፍቆት ከጠገብሽ በኋላ አስብበትና ለእኔ ደውል እሺ።
በጣም አመሰግናለሁ። መውደድ ኃጢአት አይደለም፣ ግን ሴቶች እናንተ ጋር የሚመጡትን ወይ ስራ ምናምን የሚገቡትን በር አትዝጋባቸው። እሺ። እና አንተ እነሱን እንደ እህትህ አይተህ ካመንካቸው እነሱም ታማኝ ይሆናሉ ለአንተ እና በር አትዝጋባቸው። አንተ ካመንካቸው እነሱ ይተመኑልሃል። እና መልካም ወንድም መልካም ጓደኛ መሆን ያለብህ እንጂ እንደ እንትን መበደል ወይም ደግሞ በር መዝጋት የለብህም። ስትወዳቸው ይወደዋል። ትሰጣለህ ይሰጣል እንደሚባለው ማለት ነው። እና በጣም አመሰግናለሁ ላደረክልኝ ነገር። እና እንደ ሁሉም ሰው እንደዚህ መልካም አይነት በመልካም ከቀረብካቸው ሰዎችን ሁልጊዜ መልካም ነገርን ይመልሱልሃል። እኔ የምልህ እንደዛ ነው። እና በጣም አመሰግናለሁ።
አላህ በሰላም ወደ ሀገርሽ ያስገባሽ።
በጣም አመሰግናለሁ።
እሺ። ነይ ግቢ እህቴ። አዎ ከዛሬ ጀምረሽ ይሄ ቁልፍ የቤትሽ ነው። እንደፈለግሽ ከፍተሽ ውጭ ምናምን ማውጣት ትችላለሽ። እሺ ዞር ዞር ብለሽ ተመለሽ። እሺ ግን አደራ እንዳትጠፊ። እሺ እኔ ታማኝ ሆነልሻለሁ፣ አንቺም ታማኝ ሆነልኝ። እሺ።
እሺ በጣም አመሰግናለሁ። ወይ አምላኬ ወይ ተመስገን፣ በስተመጨረሻ free ሆንኩኝ። ወይ አምላኬ ተመስገን፣ በስተመጨረሻ በቃ free ሆንኩኝ። አሁን እንደፈለኩ።